ቀይ ሽንኩርት እንግዲህ ለፀጉራችን ጥንካሬም ሆነ ፀጉራችንን ለማብዛት እንዲሁም ደግሞ በጣም ፀጉራችሁ እየተሰባበረ ላስቸገራችሁ እንዲሁም ፀጉራችሁ እንዲበዛ የሚያደርግላችሁ ነው። ሽንኩርት እንግዲህ በውስጡ በ biotin የበለጸገ ነው። እንዲሁም ደግሞ ቫይታሚን B፣ ቫይታሚን B7 እንዲሁም ደግሞ የተለያዩ ለፀጉራችን ጠቃሚ የሆኑ ያሉት ነው በውስጡ ማለት ነው። እንዲሁም ደግሞ ለፀጉራችን በጣም ጠቃሚ የሆነው እንግዲህ በውስጡ ደግሞ እንግዲህ ሰልፈርን የያዘ ነው ማለት ነው። እንግዲህ እነዚህ ሁሉ ለፀጉራችን ጠቃሚ ናቸው። ፀጉራችን ከመሰባበር እንዲሁም ደግሞ ከግንባር ለሸሸባችሁ ያው እኔ በዚህ መልኩ ነው የተጠቀምኩት። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ፀጉራችሁን ለብዛት ለምትፈልጉ፣ ፀጉራችሁን እንዲሁም ለማሳደግ ለምትፈልጉ በአጭር ጊዜ ውስጥ ያሳድግላችኋል። እንግዲህ ወደ አሰራሩ ይዣችሁ እሄዳለሁ። አብራችሁን ቆዩ።
ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የሩዝና የሽንኩርት treatment ነው ይዤላችሁ የመጣሁትኝ። እንግዲህ በመጀመሪያ 2 ማንኪያ የሚሆን ሩዝ እንግዲህ እንደዚህ አጥቤ ንጹህ ካረኩ በኋላ ያው ዘፍዝፋችሁ አሳድራችሁ ብትቀቅሉት ይበልጥ አሪፍ ይሆናል። እኔ ግን ወደ አጥቤ ነው አሁን ላይ የቀቀልኩት ማለት ነው። እንግዲህ እንደዚህ እሳት ላይ አደርግና በጣም እንግዲህ ሽንኩርት ፀጉራችሁ በጣም እየተነቃቀለባችሁ ላያስቸገራችሁ እንዲሁም ደግሞ ሽንኩርት ደግሞ ፀጉራችሁን በፍጥነት እንዲያድግ እንዲሁም ደግሞ በዶክተሮች ራሱ የተመሰከረለት ነው። በጣም ፀጉራቸው ለተመለጠ በዘይት መልኩ እኔ በብዛት ያው ሽንኩርት በዘይት መልኩ ሰርቼ አላቅም፣ በ treatment ነው የምጠቀመውና ሽንኩርቱን ብቻውን ጁሱን ራሱ መጠቀም ትችላላችሁ። እኔ ግን የተወሰነ ትንሽዬ ሬት
እንግዲህ ያው ቤት ውስጥ በብዛት እኔ ሬት ስላለ ሬት እጠቀማለሁ። ሽንኩርቱን እንግዲህ እናንተ ጁሱን ብቻ መጠቀም ትችላላችሁ። እንዳልኳችሁ እኔ እንግዲህ ሩዙ ክሬም ያደርግልኛል ሽንኩርቱን ማለት ነው። ሽንኩርቱ ብቻውን በምጠቀም ሰዓት የሆነ ፊቴ ላይ በሚፈስ ሰዓት ግንባሬ ምናምን ፀጉሬም ስለሚነካው የሆነ ፊቴ ይቆጣልና የሆነ ሽፍታ የማድረግ እንትን አለው። ሽንኩርቱ ለፀጉራችን ጠቃሚ ሆኖ ሳለ ደግሞ ትንሽ ግንባራችን ላይ የመቆጣት ባህሪ ያለውና እኔ ደግሞ ክሬም ሆኖ ያው ግንባሬን እንዳይነካኝና ፀጉሬ ላይ እንዲቆይ እንዳይፈስ እንግዲህ በዚህ መልኩ ክሬም አድርጌ ሰርቼዋለሁ ማለት ነው። እንግዲህ እንደምታዩት በጣም ቆንጆ ነው። በብዛት እኔ ሽንኩርት ስጠቀም ብቻውን አልጠቀመውኝም። ምክንያቱም ፀጉራችን ላይ ጁሱ ስለሆነ የፀጉራችን ላይ የመቆየት እንትን ስለ ደግሞ በዚህ መልኩ እንግዲህ ምርጥ የሆነ ክሬም ከሶስት አይነት ቀላቀላ አድርጌ እንግዲህ ሩዙም እንደዛው ፀጉራችሁን በጣም ነው የሚያለሰልሰው። በውስጡ ብዙ ፕሮቲኖች ስላሉት እንግዲህ ሶስት ነው እንግዲህ ሬቱም ደግሞ በጣም ቆንጆ ነው። ሁሎችም የተለያዩ ጥቅም ይሰጠናል። እንግዲህ እንደዚህ አድርጌ እንትን ካልኩ ሆኖ እንግዲህ ምርጥ ክሬም ወጥቶልኛል። አሁን እንግዲህ በማጥለያ አድርጌ ፀጉራችሁ በጣም ለሸሸባችሁ፣ በጣም ለሚነቃቀልባችሁ፣ አላድግ ላለ እንዲሁም ደግሞ ብዛት ለቀነሰ እመኑኝ ተጠቀሙት። በጣም ነው ፀጉራችሁ የሚለወጥላችሁ ማለት ነው። እንግዲህ እኔ እንግዲህ ክሬሜን ከሰራሁ በኋላ ያው ሬቱና ሽንኩርቱ ሩዙ ያው ይፈጫል፣ ግን ሩዙና እንትኑ ደግሞ ሬቱ ማለት ነው የፀጉራችን ላይ የሆነ ነጫጭ ስለሚሆን ግዴታ እንደዚህ በጨርቅ በማጥለያ ሳይሆን እንደዚህ በጨርቅ ብናጠለው አሪፍ ነው። እኔ እንግዲህ ሁሌም የምጠቀምበት ንጹህ ካልሲ ያለኝ የምሰራበት ማለት ነው treatment ሁሌም እንግዲህ በብዛት ደግሞ ያው ሽንኩርት አይሸትም አልልም፣ ይሸታል። 2 ማንኪያ አምላ ተጠቅሜያለሁ። እንግዲህ እኔ ብዙ ጊዜ የአምላ ሽታ በጣም ስለሚረብሸኝ በምታጠብ ሰዓት ነው የምጠቀመውኝና እዚህ ጋር ደግሞ ከዚህ በፊት የሰራሁት የጭቃ ቅባት ነበረኝ። ከስር የቀረውን እንደዚህ እየቀነስኩኝ treatment በምጠቀም ሰዓት ነው የምጠቀመውና እሱን ደግሞ 2 ማንኪያ ተጠቅሜያለሁ። እንደምታዩት አያምርም? በጣም የሚያምረውና እንግዲህ ይሄን በደንብ አድርጌ አቀላቅዬ እንግዲህ እየተቀባሁ ነው የማሳያችሁ ማለት ነው። በጣም ቆንጆ ነው። ፀጉራችሁን በጣም እንዳይነቃቀልና በጣም ጠንካራም ያደርግላችኋል። በጣም ምርጥ የሆነ treatment ነው። ይሄ ደግሞ ከዚህ በፊት አበባ የሰራሁበት የጭቃ ቅባት ነበረ። እሱን በምትቀቡ ሰዓት ማውጣት ትችላላችሁና በጣም የሚያምር ይሄን የመሰለ ከሽንኩርትና እሬት እንዲሁም ሽንኩርት በመጨመር እንግዲህ ይሄን የመሰለ ክሬም ወጥቶልኛል። እየተቀባው አሳያችኋለሁ።
ተመልሼ መጥቻለሁ። እንግዲህ ውዶችዬ እንደምታዩት እንግዲህ ፀጉሬ ያው ብዛቱም እንዳለው ነው፣ ግን ደግሞ ያው ተቀብቼ ስለሆነ ማበጠር የምፈልገው ፀጉሬ እንዳይነቃቀልብኝና እንዳይሰባበርብኝ ስለሚያደርግልኝ እንግዲህ የሰራሁትኝን ውህድ እየተጠቀምኩኝ የማሳያችሁ ይሆናል። እንግዲህ ፀጉሬን እኔ ሁሌም ሁለት ቦታ ነው። ሁለት ቦታ በምከፍለው ሰዓት እንግዲህ በደንብ አድርጎ ለመቀባትም ሆነ እንዲሁም ደግሞ በማበጥረው ሰዓት በደንብ አድርጎ እንዲበጠርልኝ ሳይያዝ ያደርግልኛልና ያው በዚህ መልኩ ነው የሚመቸኝ። እንግዲህ
የሰራሁትኝ ቅቤ የሽንኩርትና የሩዝ ቅቤ እንግዲህ ይሄን የመሰለ ወጥቶልኛል። የቀያዩ ደግሞ ከዚህ በፊት ያው ነግራችኋለሁ ስጠቀሚ ማለት ነው። ጭቃ ቅባት የሰራሁበት የአበባ ነበረኝ። አበባው ማንሳት ትችላላችሁ በምትጠቀሙ ሰዓት ማለት ነው። መዓዛው በጣም ደስ የሚል ሽታ ነው የሚኖረው ማለት ነው። እንግዲህ አሁን እንግዲህ እዚህ ጋር አሁን እዚህ ላይ ነው እንግዲህ ሽንኩርቱን ማለት ነው ጁሱን ብቻ ካረጋችሁት የሆነ ግንባራችሁ ላይ እየመጣ እንዲሁም ደግሞ የፀጉራችሁ ላይ የመቀመጥ እንትን ስለሌለው በዚህ መልኩ ከሆነ ደግሞ የትም ንቅንቅ አይልም ማለት ነው። እንግዲህ በጣም ቆንጆና እንደዚህ አድርጋችሁ ተጠቀሙ። ብዙ ጊዜ እኔ የዝንጅብል ውሃም እንዲሁም ደግሞ የዝንጅብል ውሃ ሽንኩርቱን ራሱ ከተልባ ጋር ራሱ መጠቀም ትችላላችሁ። ምክንያቱም ተልባው እንደ ጀል ስለሚሆን ማለት ነው። ይሄ ደግሞ ልክ እንደ ክሬም ነው ያደረገልኝ ሩዙ ማለት ነውና ያው እንግዲህ እንደዚህ ሁለት ቦታ ከከፈልኩኝ በኋላ እንግዲህ ያው ሁሉንም በደንብ አድርጌ ስርስሩ ነው መጀመሪያ የምቀባው ማለት ነው። ምክንያቱም ስርስሩ ነው በደንብ መቀባት ያለበትኝ። እንደዚህ እንትን ስትሉ ፀጉራችሁን ሽንኩርት ማለት ነው ለፀጉር ብዛት በጣም ፀጉራችሁ ደግሞ እየተነቃቀለ በጣም ብዙ ጊዜ አንዳንዴ ጭንቀት በሚሆን ሰዓት፣ ጭንቀት በምትጨናነቁ ሰዓት፣ እንዲሁም ደግሞ እኔ በብዛት ያው ጭንቀት ሲበዛ በጣም ነው ፀጉር የሚነቃቀልብኝና ያንን እንትን ለማለት ደግሞ ያንን እንዲያስቀርልኝ በሬት እንዲሁም ደግሞ ተልባ እነዚህን ነው የምጠቀማቸውና በቤታችሁ በቀላል ነገር መስራት የምትችሉት ነውና በጣም ፀጉራችሁ ራሱ ስስ ከሆነ ብዛት የመጨመር ኃይል አለው። እንግዲህ ሽንኩርት በጣም በጣም ለፀጉራችን ጠቃሚ ከሚባሉት አንደኛው ነው ማለት ነውና እንግዲህ እንደዚህ አድርጌ እንትን ካልኩ በኋላ ያው ውስጥ ውስጡን በደንብ ካዳረስኩት በኋላ እንደምታዩት ሲከፍል ራሱ እንዴት እንትን እንደሚል ማለት ነው። እንግዲህ ያው በመጀመሪያ ላይ እንግዲህ ከጫፍጫፉ ነው የሚጀምረው። ምክንያቱም ፀጉራችሁን በሚጀምሩ ሰዓት ከስር ባትጀምሩ አሪፍ ይሆናል። ምክንያቱም መጀመሪያ ከጫፍጫፉ እያደረጋችሁ እያፍታታችሁ ስንትን ብትሉ ማለት ነው። እንግዲህ እንደዚህ አድርጌ ቀብቼ እንግዲህ ከጨረስኩ በኋላ ለተወሰነ ከ5 እስከ 10 ደቂቃ እንግዲህ ማሳጅ ነው የማደርገው። በጣም ነው የምትወዱት። ፀጉራችሁን ለብዛት ለምትፈልጉ፣ ከግንባር ከግንባር ለሚሸሽባችሁ፣ ለሚነቃቀልባችሁ እንግዲህ ብዙ ጊዜ ያው ሽንኩርት ምናምን በምጠቀም ሰዓት ሽታው ምናምን ትላላችሁ ዶችዬ። እንግዲህ እኔ አምላ ስለተጠቀምኩኝ ቅባቱ ምንም ያን ያህል እርግጥ ሽታ አለው፣ ግን ደግሞ በምንታጠብ ሰዓት ይወጣል። ግን ደግሞ አሁንም ያን ያህል ሽታ ያለው ሽንኩርት በምትጠቀሙ ሰዓት እንግዲህ ሽታውን ለምፈሩ የሎሚ ቆዳ እንዲሁም ደግሞ ሎሚ ራሱ ጁሱን መጠቀም ትችላላችሁ። ሎሚውን ራሱ ልላጩን የብርቱካንም ልላጩ አንድ ላይ አድርጋችሁ መፍጨትም ትችላላችሁ። ቁርንፍድ ካላችሁ በቁርንፍድ እንዲሁም ደግሞ ቡና ራሱ ብትጨምሩበት የሽንኩርቱን ሽታ የማጥፋት ኃይል ስላለው በዛ ላይ ደግሞ ቡናም ደግሞ ለጸጉራችን በጣም ጠቃሚ ነው፣ በውስጡ ካፊን ስላለው ማለት ነው። እንግዲህ ውዶች እንደምታዩት ጸጉሬ ልስልስን ያለልኝ በፊት ላይ ያው ሌላ ነበረ። እንደዚህ አድርጋችሁ ከግንባር ከግንባር ለሚሸሽባችሁ ተጠቀሙት ነው የምለው። እንግዲህ ውዶች እኔ ሁሌም በየሳምንቱ የምሰራው ነው። እንደዚህ በብዛት ያው ሽንኩርት ላይ ስትጠቀሙ እንዳልኳችሁ ግንባር ግንባራችሁን በሚነካ ሰዓት ያው ሽፍታና ፊታችሁን የመቆጣት እንትን ስላለው አሁን ላይ የትም አይሄድም ከፀጉራችን ላይ ማለት ነው። እና እንግዲህ በዚህ መልኩ ሁሉንም ቀብቼ ጨርሻለሁ። በጣም ነው እንትን የሚልላችሁ ፀጉራችሁን ከመነቃቀል እንዲሁም ደግሞ ዘለላውን ራሱ በጣም ያሳምርላችኋል። በዶክተሮችም እንዲሁም ደግሞ በብዙ አይነቶች ሽንኩርቶች ተሰርተው ይሸጣሉ። ከውጭ ከምገዙት ይልቅ ደግሞ እናንተ እንደዚሁ fresh ኡን ምንም ነገር የሌለበት ኬሚካል ያልገባበት በቤታችሁ ሰርታችሁ መጠቀም ትችላላችሁ። እኔ ብዙ ጊዜ የሽንኩርት ነኮች አልገዛም፣ በቤት ውስጥ ነው እንደዚህ በ treatment የምጠቀመው። እንግዲህ ውዶቼ ሰርታችሁ ተጠቀሙ እላለሁኝ። እንግዲህ ብዛቱም እድገቱም እንደዛው ነው፣ እየጨመረልኝ ነው እንደምታዩት። ያው ብዛቱን ልነግራችሁ አልችልም። የኔ ፀጉር በጣም ብዙ ነው። አብሶ ደግሞ እርጥበት ሲነካ በጣም ስለሚሰበሰብ በጣም ነው እንትን የሚለው ማለት ነው። እንግዲህ ከግንባራችሁ ራሱ እንግዲህ እኔ ዛሬ ሽንኩርቴን እንደዚህ በዚህ መልኩ ነው እንግዲህ የተጠቀምኩት። እናንተ አቮካዶ ምክንያቱም ክሬም እንዲሆንላችሁ ከፈልጋችሁ በአቮካዶም እንዲሁም ደግሞ በንሽ ራሱ በበቆሎ ዱቄት መስራት ትችላላችሁ፣ ክሬም እንዲሆንላችሁ ማለት ነው። እና እንዲሁም ደግሞ ከካሮት ጋር ራሱ ቀላቅላችሁ ከብዙ አይነቶች ጋር እየቀላቀላችሁ መጠቀም ትችላላችሁ። እንደዚያ ስታደርጉ ደግሞ ሁሉም የተለያየ ለጸጉራችሁ ጥቅም ስለሚሰጠው ብዙ ነገሮች ትጠቀሙበታላችሁ ማለት ነው። እንግዲህ ውዶችዬ እንደዚህ አድርጌ እኔ ሁሉንም ተቀብቼ ጨርሻለሁኝ። ምርጥ የሆነ treatment ነው። እንደዚህ አድርጋችሁ 2 ሰዓትም እኔ እስከ 3 ሰዓት እስከ 4 ሰዓት ነው ማቆየውና እኔ ከ1 እስከ 3 እስከ 4 ሰዓት ከዛም በላይም የሚቆይበት ጊዜ አለ። እናንተ ግን ከ1 ሰዓት እስከ 2 ሰዓት ማቆየት ትችላላችሁ። ያው እኔ ብዙ ጊዜ ቶሎ አልታጠበውኝ ማለት ነው። እና በጣም ቆንጆ ነው። ፀጉራችሁ ላይ በቆየ ቁጥር ያለሰልሰዋል እንጂ ምንም የሚያመጣው ጉዳት የለም። እንግዲህ ይሄን የመሰለ በጣም ቆንጆ የሆነ ቅቤ ነው የሰራሁላችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ተጠቀሙት። በየሳምንቱ እንደዚህ እያደረጋችሁ ተጠቀሙ ነው የምላችሁ። የሽንኩርቱን ውሃውን ብቻ በራሱ መጠቀም ትችላላችሁ። እኔ ግን በዚህ መልኩ ስለሆነ የሚመቸኝ በዚህ ተጠቅሜዋለሁኝ። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁትኝ ከሩዝና እንዲሁም ከሽንኩርት ከሬት የተሰራ ምርጥ የሆነ የፀጉር ማሳደጊያ እንዲሁም ደግሞ ፀጉራችሁ እንዳይነቃቀልባችሁና እንዳይሰባበርባችሁ ፀጉራችሁን ብዛት የሚጨምር እንዲሁም ደግሞ ከግንባራችሁም የሸሸ የመጨመር ኃይል ያለው ምርጥ የሆነ treatment ነው ይዤላችሁ የመጣው። እንግዲህ በየሳምንቱ መጠቀም ትችላላችሁ። በጣም ምርጥ ነው። በጣም ነው የምትወዱት። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁትኝ ቪዲዮ ይሄንን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ እንግዲህ በዚሁ እሰናበታችኋለሁ። ሁላችሁንም ወዳችኋለሁ። ቻው ቻው።